በደርግ ስርዓት ነው ራሴን ያወቅኩ። ከባድ ግርፋት፣ እስራት፣ ብዙ መደብደብ፣ መናቅ። አባቴን ሁሉ አንድ ጊዜ ከባድ ነገር እንዲደርስ በጸያፍ ነገሮች ከባባድ ፈተናዎች ነበሩ በጊዜው ነበር። በዚያ መካከል ውስጥ ፈተናው ሲጀምረኝ ከቤት የምወጣበት ሁኔታ ተፈጠረ። በኑሮ መፈተን ጀመርኩ። ገንዘቤ እያለቀ ሲመጣ እኔም እያለቅኩ መምጣት ጀመርኩ። በቃ እየሳሳው ወይኔ እያልኩ ካለቀ ምን ሆናለሁ? ምበላው ሳይኖር ሆኗል ሁሉ ነገር። እና ራሴ ጫማ የምቀይረው ጫማ እንኳን አልነበረም። የተቀደደ ጫማ አድርጌ ነው የምሄደው። የቆየ ልብስን አራግፌ እንደገና ነው የምለብስ። ተንበርክኬ ጌታን ጠየቅኩት አንድ ጥያቄ፣ ለምን ለምን ፈለግ? ሸክም ሲያንገላታኝ፣ ቀንበር ሲከብድብኝ፣ ጨለማው በርትቶ መሄጃ ሲጠፋኝ፣ ቀና ብዬ ሳይ ስጠራ ጌታዬ ፈጥነህ ድረስና ስበረው ከላዬ ቀንበሩን ከላዬ።
ዲኤምሲ ሪል ስቴት በ65,395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በ aluminium formworks የሚገነቡ ቤቶቻችን የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያለው ዘመናዊ የተንጣለለ parking፣ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ 3 መኝታ በ870 ሺህ ብር፣ ባለ አራት መኝታ በ1 ሚሊዮን 180 ሺህ ብር ቅድመ ክፍያ ከ50% የባንክ ብድር ጋር እነሆ ብለናል። ዲኤምሲዎች ነን።
ዘማሪ ዮሴፍ በቀለ እባላለሁ። የኮልፌ ቃለ ሕይወት ቤተክርስቲያን አባልም አገልጋይም ነኝ። የአራት ልጆች አባት ነኝ። የአንዲት ሚስት ባል ነኝ። ባለቤቴ ምስራች ዋለ ትባላለች። አንድ ወንድና ሶስት ሴት ልጆች አሉኝ። ያው ጌታን አገኘህ ከመባል ያው ጌታን እንዴት አወክ ወይም ተዋወቅከው ለኔ ፊት የሚያደርግ ነው ይሄ ጥያቄ። ለምን በክርስቲያን ቤተሰብ ቅድም እንዳልኩት በክርስቲያን ቤተሰብ ውስጥ ነው ያደግኩት። አባቴ ብቻ ሳይሆን አያቴም በጌታ፣ የወንድ አያቴም የሴት አያቴም የእናቴም እናት ወይም የአባቴ አባትም እናት በጌታ ነበሩ እና በእነሱ በክርስትና ቤተሰብ ውስጥ ነው ያደግኩት። ያው እንደ ሌሎች ብዙ ይሄ ይሄ የምንላቸው ነገሮች የሉም። እነሱ ጋር ተቆርጦልናል፣ ተሰብሮልናል። ይሄ የአምልኮ የምናምኑ እኛ ምንም አናቅም። በነፃነት ዘመን ነው የኖርነው። እግዚአብሔር ስሙ የተባረከ ይሁን። ብዙዎች በተለይ በዛ ሰንሰለት ውስጥ ያሉ ሰዎች ብዙ ነገር ይናገራሉ እና በዛ ውስጥ ስላደግኩ ያው ነፃነቱም በክርስትናም ያለውም ሁኔታ ነበርና ከዛኛው ብንላቀቅም ሌላ ደግሞ ተጽዕኖዎች ነበሩ። እኔ ራሴን ሳውቅ በደርግ ስርዓት ነው ራሴን ያወቅኩት። የደርግ ስርዓት ደግሞ ምናልባት የኛው ትውልድ ላያውቀው ይችላል፣ የቀደመው ትውልድ ያውቀዋል። ከባድ ግርፋት፣ እስራት፣ ብዙ መደብደብ፣ መናቅ በጣም የነበረበት በክርስቲያኖች ላይ በጣም ጸያፍ ነገሮች፣ ከባባድ ፈተናዎች ነበሩ በጊዜው። ያም ነገር እኛም ቤተሰብ ላይ እዛም የነበሩት ላይ ያ ተጽዕኖ ነበር። እኔ ራሴን ሳውቅ ያወቅኩት በዛ ስርዓት ውስጥ ነው። ያው የዛን ያንን እምነት ተከታዮች እንትን እንዳልሆኑ፣ በጣም ደካማ አስተሳሰብ ያላቸው እንደሆኑ፣ ሰላዮች እንደሆኑ፣ የኢምፔሪያሊስት የአሜሪካ የምናምን ሰላዮች እንደሆኑ እና በሀሳብ የሚያምኑ፣ ባልተጨበጠ ነገር የሚያምኑ እና የሚናቅ ነበረ በጊዜው። እና ያም የተነሱትም ሰዎች ይህንን አስተሳሰብ በጣም ያወግዙት ነበር እና የማርክሲዝም ሌኒኒዝም theory በጣም ከባድ ከፍተኛ እንትን ተቆጣጥሮት ነበረ እና እንደውም እኛ አካባቢ ይብሳል፣ እንትኑ ጠንከር የሚለው እኛ አካባቢ ነው። I don't know ማለት ወደታች ሲወርድ ነው ብዙ ነገር እንትን የሚሆነው እና እኛ ጋር የባሰ ነበረ። ቤት ውስጥ አምልኮ ማድረግ አንችልም። በጣም ከባድ ነው። ይሄ ከታወቀ አባቴን ሁሉ አንድ ጊዜ ከባድ ነገር እንዲደርስበት እንደውም በሆነ ጊዜ አዲስ ዓመት ምናምን ላይ የሆነ ነገር ሁሉ ሊፈጥሩ ሁሉ አስበው ነበር። በጊዜው ትንሽ እንዲህ እናረጋለን፣ ይህን እናረጋለን ሲሉ ነበር እና እነሱ እነዚህ ጌታን በማወቁ ምክንያት ማለት ነው። ሌሎችም አሉ፣ ግን እኛ ጋር የተወሰኑ ፕሮግራሞች እንደሚሆኑ ይታሰብ ነበርና ይከታተሉ ነበር። የሚከታተሉ እንትኖች ነበሩ። እነዚህ የካድሬዎች፣ እነዚህ የርዕዮተ ዓለሙ ካድሬዎች ምናምን ነበሩ። ስለዚህ ይከታተሉ ነበርና በድብቅ ነው የሚደረገው። Any ነገር መንፈሳዊ ነገር በድብቅ ነው። Even ቤት ውስጥ ለሚደረግ ፕሮግራም ግራ ቀኝ ታይቶ ተዘግቶ ነው። እንግዲህ አሁን እዚሁ ጎረቤታችን ኤርትራ ውስጥ ያለው አይነት በጣም እዛም ሲናገሩ ልክ ያ የድሮ memory ይመጣልኛል። ማለት ልጅ ሆኜ ነው እንጂ በቃ በጣም ከባድ እንደሆነ በዛ ውስጥ ነው ያደግነው እና ስናድግ እውቀት ብዙ አልነበረም። አሁን ቤተሰቦቻችን ናቸው እንጂ ጠንካራ ማለት ጌታን ገብቷቸው ስለሆነ ስላወቁት፣ እኛ አላወቅነው። እኛ የነፃነት ጊዜ ማለት እንትኑ አለ፣ ምንም ሌላ ጫና የለብንም። ትምህርት ቤት የምንማረው እሱን ነው። እንትን ላይ ያተኮረ ነው እና ዝም ብሎ እንድንከለል ከዚህ ይሄ ስነ ምግባራችን ጤናማ እንዲሆን አይነት አስበው ነው የሚል እንጂ ይሄ የዘላለም ሕይወት ስለ ኢየሱስ ክርስቶስ እውቀት ምናምን አለ። እዘምራለሁ፣ ደስ ይለኛል መዝሙር። ቤት ውስጥ አባቴ ትንሽ ቃል ያካፍላል፣ ብዙ አንሰማውም። እኛ እንቀልዳለን፣ እዛ ሲጸለይ ምናምን ሁሉ እንቀልዳለን። እናቴ ትጸልያለች። በጣም በብዙ የረዳችን ለእኛም መቆም ምክንያት still ነው። የእሷ ጸሎት ትልቅ ቦታ አለው እና በዛ ውስጥ ነው ያደግኩትና ሳድግ እንትን በቃ ዘፈን ወዳለው፣ ዘፈን ለመስማት እንትን እላለሁ። ሌሎች ነገሮችን ይሄ ዓለማዊ እንትኑ ደስ ይለኛል። ያው ስጋን እንትን ስለሚል፣ ለስጋ ስለሚመች፣ ውጫዊ ነገር ስለሆነ፣ ስሜትን የሚያነቃቃ አይነት ስሜት ስለሆነ፣ መንፈስን ግን ምንም ለመንፈስ የሚረዳ ነገር ስለሌለ እሱ ላይ ትኩረት አናደርግም። በዛ ውስጥ ሆኜ ነው እንደውም ያው ውሃ ጥምቀት ራሱ የወሰድኩት በ1978። እኔ 12ኛ ክፍል ነበርኩ። 12ኛ ክፍል ከመፈተኔ በፊት መሰረተ ክርስቶስ ቤተክርስቲያን ነች። በተለይ ምስራቁን በዛን ጊዜ ምስራቁን part ናዝሬት ላይ ነበረ እንደውም ትልቁ base የመሰረተ ክርስቶስ እና ኮሌጅ Bible school ሁሉ ነበራቸው አዳማ ላይ እና እኛም ጋር ያለው አምልኮ የሚደረገው መሰረተ ክርስቶስ ውስጥ ነበረ እና የእኛም ቤት አዎ ወንጂ ዓለም ጤና ይባላል። ዓለም ጤና መሰረተ ክርስቶስ እዛ ነበር። እንደውም እነ ደረጀ ከበደ ምናምን ድሮ ይመጡ ነበር ይባላል በ60ዎቹ ምናምን አካባቢ። እንግዲህ 71 መሰለኝ የተዘጋው፣ 71 72 አካባቢ ነው ቸርቾች የተዘጉት እና እንትን ነበር በጊዜው። እዛ ያሉ ወንጌላውያን ያው ቢኖሩም ሌላ ስራ ይሰራሉ፣ ይኖራሉ። ግን ያው ቸርቹ ዝግ ነው፣ ሁሉ ነገር ተወርሷል በደርግ ስርዓት እና መማር እንዳለብን ለአባታችን ተነገረ። እኔ መጣው፣ መጡ፣ አስተማሩ። 3 ወር አስተምረውናል። ግን ምን እንደተማርኩ አላስታውስም። በጣም የሚገርም ምንም ያን ያህል እንትን አልነበረኝም በጊዜው። ይሄ ፍላጎት በጣም ያስፈልጋል፣ ወይም እውቀት የሚለው ነገር ማወቅ እንዴት እኔ በደንብ የገባኝ ከዛ በኋላ ነው። እንደውም አሁን ላለው generation በጣም ብዙ እንትን አለኝ። አሁን መድረኮቻችን አሁን የክርስቲያን ልጆች ቶሎ worship leader ይሆናሉ፣ የሆነ አገልግሎት ያገለግላሉ። ግን አሁን fear አለኝ ማለት ምን ያህል ጌታን አውቆታል፣ እያወቁት ያገለግሉታል ወይ? ትልቁ እንትን ነው። እና ጌታን መቀበል የሚለው ነገር፣ ጌታን ማወቅ የሚለው ነገር ቤተክርስቲያን ውስጥ በጣም መሰራት ያለበት ትልቅ ነገር ነው። በተለይ ለክርስቲያን ልጆች፣ በተለይ ክፍለ ሀገር ሲሄድ በጣም የሚገጥሙኝ ብዙ ነገሮች አሉ። እና መጽሐፍ ቅዱስም በጣም በዚህ ነገር ላይ ጥሩ የብሉይ ኪዳን በደንብ ይነግረናል። በተለይ አንደኛ ሳሙኤል ምዕራፍ 2 ላይ የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁትም ነበር። ነገር ግን የክህንነቱን ስራ ይሰሩ ነበሩ፣ ስርዓቱን ያደርጉ ነበር። ከህዝቡ እየተቀበሉ የሚቃጠለውን የሚሰዋውን እንትን ያደርጉ ነበር። ግን የሉም፣ እነሱ እውቀት የላቸውም፣ አልተገናኙም፣ እግዚአብሔርም በደንብ እንደሚገባ አላወቁትም። ይሄ በጣም serious ነገር ነው። እኔ ሁሌ አሁን በልጆቼ ላይ ትኩረት አድርጌ እንድሰራ ምኑ ነው እጸልያለሁ፣ እግዚአብሔርን ቃል አስተምራለሁ፣ እንትን አደርጋለሁ፣ ምንድን ነው እንዲጸልዩ የምችለውን የራሴን እንትን አደርጋለሁ እና ከነሱ በደንብ እጠብቃለሁ። በደንብ ነፃነት ስላላቸው አንዳንዴ የሆነ ፍትጊያ ሲኖር ነው ሰው ወደ እግዚአብሔር የመቅረብ እድሉ የሚኖረው። ግን ነፃ ከሆነ፣ ምቾቱ ካለ ብዙ ወደ እግዚአብሔር ሰው የመቅረብ እንትን የለውም። እንደ አንድ እንትን አርጎ ሊሄድ ይችላል እና እሱ ላይ በጣም አስባለሁ። ልጆቼ ላይም በጣም በምችል መጠን እየሰራው ነው። እግዚአብሔርም እየረዳቸው ነው። ለራሳቸው ጌታን እንዲያውቁ የሚችሉበትን መንገድ እንዲፈልጉ፣ ራሳቸውም እንዲሄዱ፣ ራሳቸውም የእግዚአብሔርን ቃል እያነበቡ እንዲጸልዩም አደርጋለሁ እና ከዛ የተነሳ ነው ያንን የራሴ እኔ ያለፍኩበትን እንትን ሳይ የማያቸው ነገሮች አሉ። እንደውም አሁን ያሉ አንዳንድ በጣም ቤተክርስቲያን ውስጥ ያሉ ትልልቅ ስህተቶች፣ ትልልቅ ችግሮች መነሻቸው መሰረት ላይ፣ ጌታን ማወቅ ላይ። ይሄ በጣም በጣም ቤተክርስቲያን ማሰብ አለባት። እኛም በጣም ትኩረት መስጠት ያለብን ይመስለኛል። አሁን የሚመጣው generation አብዛኛው የክርስቲያን ቤተሰብ ልጅ ስለሆነ ደቡብ አካባቢ ሲሄድ በጣም ነው የሚገጥመኝ። በጣም አስተምራለሁ በዚህ ሀሳብ ላይ፣ በተለይ መዘምራን ላይ እንትን አደርጋለሁኝ፣ መሰረት ላይ፣ ደህንነት ላይ እና ደህንነት ላይ በጣም መሰራት አለበት ብዬ አስባለሁ። እና ተጠምቄያለሁ። እኔም ጌታን አላውቀውም፣ ግን በጊዜው አገልግሎት ቢኖር አገለግል ሁሉ ነበር። ማለት ጥቂት አገልግሎቶች አገልግያለሁ። በጊዜው ሕፃናትን ስለነ ዳዊት ስለነ ምናምን ታሪክ እያመጣው አስተምሬያለሁ። ግን የለውም፣ እውቀቱ አልነበረኝም ማለት ነው። በዚህ ሂደት ውስጥ አልፌ አዲስ አበባ ለሌላ ጉዳይ scholarship አግኝቼ ለዛ ነበር እኔ የመጣሁት። ውሃ ጥምቀት ከወሰድኩ በኋላ እንደው ገርገድ የሚባል ቦታ ምናልባት ወንጂ ያሉ ሰዎች ያውቃሉ። ፍል ውሃ ያለበት ነው። እዛ በድብቅ ነው የሄድነው። በደርግ ጊዜ ነው። በጥንቃቄ ሄደን እዛ አዋሽ ወንዝ ላይ ነው ያጠመቅነው። የእግዚአብሔር ቸርነት በዝቶ ነው። አዞ ያለበት ነው። ድንገት እዛ ጥምቀተ ባህር ላይ እንግዲህ የሚፈጠረውን ነገር አናውቅምና እግዚአብሔር ከልሎን ነው። ከብት የሚጠጣበት ቦታ ተፈልጎ ነው እና ከብቱን ደግሞ ተከትሎ ይመጣል። ገርገዲ እንትን ነው፣ ምንድን ነው፣ ፍልውሃ ያለበት ነው። ፍልውሃው እንደምንሄድ፣ ፍልውሃ ምንድን ነው ለመታጠብ እንደሆነ አድርገን እንጂ ወደ አዋሹ ወደ ጥምቀቱ ስንሄድ በድብቅ ነው። እሱን ካወቁ ሌላ ችግር ነው ደግሞ እና እዛም ተደብቀን ነው የምንሄደው። ጊዜው ስርዓቱ የደርግ ስርዓት ስለነበረ አንዱ ካድሬ ካገኘ እንትኑ ከባድ ስለሆነ ማለት ነው። ከዚያ በዛ እንግዲህ ጥምቀት ወሰድኩ። ያም ከዛ ቆይታ በኋላ ነው አዲስ አበባ እንዳልኩ ወደዚህ መምጣት ለ scholarship አንድ በጊዜው እኔ ያክስቴ ልጅ ባል እንትኖችን ያቅ ነበር። ያንን ከፍተኛ ትምህርት ኮሚሽን ይባላል ድሮ እና ያውቅ ነበር እና ምንም ችግር የለውም፣ አንተ document ህን ብቻ አምጣና አስገባ፣ እዚህ ይወጣል፣ በየዓመቱ ዕጣ ይወጣል። እነዚህ ሶሻሊስት ሀገራት ይኬዳል ለትምህርት፣ ቡልጋሪያ፣ ራሽያ፣ ሶቪየት ህብረት የሚባለው ማለት ነው፣ ሃንጋሪ ምናምን፣ ኩባ፣ እነዚህ ለትምህርት ከኢትዮጵያ በነፃ በ scholarship ይኬድ ነበርና እኔም ሞልቼ ያንን አስገብቼ በቃ 1990 ማን ነው 80 ላይ እንደማገኝ ሆኜ መጣሁ አዲስ አበባ። ከሰውየው አእምሮ ጠፋሁ እኔ። ከዛ በኋላ scholarship ኡም ቀረ። አዲስ አበባ ገባሁ። ተመልሼም ወደ ቤት አልሄድኩም። እዚህ construction ስራ ይሰሩ ስለነበረ እኛ ያልኩህ ሰው፣ እኔም construction ስራ በሆነ ምክንያት ቆይ አንድ ምንድን ነው ሰራተኛ ማህበር በዛ ይመስለኛል የሰራተኛ ማህበር ሊቀመንበር ናቸው ሰውየው የሚሰራላቸው ቤት። ስለዚህ ይህና እዛ አንዱ መስሪያ ቤት ያስገባሃል ብሎኝ ነው እዛ የሄድኩት። እኔም ሳላውቀው የኮንስትራክሽን ሙያ እዛው ለመድኩ። በዚች መካከል ነው እንግዲህ ጌታን የማገኝበት ወይም ምንድን ነው ጌታን የማውቅበት ምክንያቶች የተፈጠሩት። ጥቂት እንደቆየው እንግዲህ እንዳልኩ ያ ቤት የጌጃ ቃለ ሕይወት አባል ናቸው። የአክስቴ ልጅ ጠንካራ active member ነች፣ በጣም አገልጋይ ነች። እዛ church ብቻ ሳይሆን እቤት ውስጥ ሁሉ ፕሮግራም አለ። እኔ ብዙ አልሳተፍም፣ መሳተፍ አልፈልግም እና ልቤ ውጪ ነው ያለው። እንደውም ስወጣ የኔ ልብ ፍላጎቴ ከመች መች ከቤተሰብ የተለየቼ እንደ ልቤ የምጨፍርበትን እንደ ልቤ መሆንበትን ብቻ ነው የምፈልገው። ለምን አልገባኝም ክርስቶስ ማለት አላወቅኩትም፣ በዚያ ምክንያት ማለት ነው። እግዚአብሔር ቸር ስለሆነ ለእኔው አስቦ ነገሮችን አመቻቸ ብዬ ነው ምለው። ዛሬን ሳስብ እንደውም ያን scholarship የገዛው የዘጋው ጌታ ነው እኔን ለማዳን ነው ምለው። ለምን እጠፋ ነበር። ልቤን የሚያውቅ መቼም የልብ አምላክ ነው እግዚአብሔር፣ የልብ አምላክ ስለሆነ በዚያ መካከል አጋጣሚ ይሄንን ልክ ምነቃበትን ልክ የት ነው ያለሁት ምልበትን እድል እግዚአብሔር ሰጠኝ። ጌጃ ቃለ ሕይወት መጣው። ፕሮግራም ነበር። ጌጃ ቃለ ሕይወት እንደምናውቀው በደርግ ስርዓት ውስጥ ያልተዘጉ ቸርቾች ነበሩ። አንዱ ጌጃ ቃለ ሕይወት ነው። ሌላው መካነ ኢየሱሶች የተወሰኑቱ active ነበሩ። ሙሉ ወንጌል፣ መሰረተ ክርስቶስ፣ ሌሎቹ ቤት አብያተ ክርስቲያናት ዝግ ናቸው። ሁሉም የሚካፈለው እዚህ ክፍት የሆነበት ቦታ ነውና ጌጃ ቃለ ሕይወት መጣው። ሶስት ፈረቃ ነበር እና በአንዱ ፈረቃ ለመካፈል ከቤተሰብ ጋር እንሂድ ሲሉኝ በግድ ነው የዛን ቀን የወጣሁት እና ሌላ ጊዜም ለምለው ነው መጣው ገባሁ እና church መሀል ቁጭ ብዬ በጣም የሚገርመው ያው ቃለ ሕይወት ቤተክርስቲያን ይሄ እንትን አይደለችም፣ charismatic አይደለችም። በእንትን እና በጣም ስርዓትና ጥንቃቄ ይበዛበታል። እንደውም አንዳንድ የሚባሉ ነገሮች አሉና ጠንካራ አቋም ነበራት። በሌላ አይነት ነገር የልሳን ምናምን አይ እንትን አይልም፣ እልልታም መብዛት የለበትም። ያው ለሰርግ ለምናምን ለሆነ occasion እንጂ ብዙ እዚህ ላይ እንትን አልነበረችም። እና እዛ ሲመጡ አስተናጋጆቹ ምናምን ሌላ አይነት ጸሎት ምናምን የለም። በቃ እንትኑ ነው የሚደረገው። እና እኔ በጣም በህይወቴ ማረሳቸው ነገሮች እነዚህ ነገሮች ናቸው። የእግዚአብሔር መንፈስ የሚገርም ነው። ቤቱን በደንብ ተቆጣጥሮት ነበር። ማለት ንጹህ ነገር፣ ምንም ሌላ እኮ ነገር የለም እና ንጹህ ነገር ታያለ። ልክ ስንገባ እንዲሁ ገብተው ቁጭ ባልንበት ለአጋንንት የጸለየ የለም። ፕሮግራም መሪው ፕሮግራም ይጸልያል። መዝሙር እንኳን ደብተር አውጥተን ደብተር ነበር እና እንደ ስብሐት ለአምላክ አይነት ደብተር፣ የጌጃ ውዳሴ ለአምላክ ይመስለኛል ደብተሮች ናቸው። ገጽ ምናምን ይላል፣ ያንን ይዘምራል።
ከዛ መዘምራን ይዘምራል። ከዛ በኋላ ሰባኪ ይሰብካል። በጸሎት ይዘጋል። ምናልባት እንትን አዳዲስ ሰዎች ይጠራሉ። ከዛ በኋላ በጸሎት ይዘጋል እንጂ ሌላ አይነት ለበሽተኛ ለምናምን የሚባል ነገር የለም። የሚገርመው የእግዚአብሔር መንፈስ ተቆጣጥሮ ስለነበረ ገና ተቀምጠን እኮ ጥቂት ፕሮግራም መሪውም ገና አልጀመረም። ከኔ ፊት ሶስተኛ ወንበር ላይ አጋንንት የነበረባት ሴት ጮኸች ማለት ነው። በኃይል ጮኸች። ዋይ ስትል በጣም በሚገርም ሁኔታ ደነገጥኩ። እኔ ትንሽ ትንሽም ጀምሬ ነበር። እኔ ማለት ዘፈን ሰማ ነበር። አንዳንድ የምሽት እዚህ በደርግ ስርዓት ጊዜ ብሔራዊ ውትድርና የሚባል ነገር ነበር እና እኛ ጋር በድግስ ነው በጭፈራ ነው ሌሊት እንትን አድርገን የምንሸኛቸው እና እዛ ላይ ቤተሰብን ሸውጄ በር ዘግቼ ሁሉም ተኝቶ 4 ሰዓት ላይ ቀስ ብዬ ወጥቼ ሌሊቱን ቆይቼ 11 ሰዓት ላይ ተመልሼ በር ከፍቼ ገብቼ እተኛ ነበር እና በድብቅ እንትን አደርጋለሁ። ቤተሰብ እንዳያቅ ነው፣ ግን እዛ ጭፈራው ምናምኑ ላይ በቃ ግርግሩ ላይ ለመኖር ሞክር ነበር እና ያ ነው እንደ ልቤ መሆን ስለከለከሉኝ ለመሆን ልቤ ውስጥ የነበረው እና እዚህ ስመጣ ልክ የደነገጥኩት የመጀመሪያ ወይኔ ዛሬ አልኩኝ። በቃ አግኝቶኝ የሆነ እንደዛ ወይኔ ወይኔ በቃ ምናምን ብዬ ደነገጥኩኝ። ያ ድንጋጤ ለእኔ ለመዳን ሆነ። ጌታ የተመሰገነ ይሁን። እና ልክ እዛ ላይ ሲጮህ መንፈሱ እኔንም ይዞኝ ይሆን ወይ ብዬ በቃ ራሴን ነው በቃ እንትን ያደረግኩት። ያቺ እንትን ለእኔ ለመንቃት እድል ሰጠችኝ። አሁን አእምሮዬን እየተቆጣጠረው መጣ የእግዚአብሔር መንፈስ። ከዚያ እዛ የሄድኩበት ቦታ ላይ ፈርቼ የሄድኩት ሌላ ነው። እንደው ካለብኝም እዚሁ ተገላግዬ ሄዳለሁ ብዬ ነበር የሄድኩት። የሚገርመው በዛን ጊዜ ባልጠበቅኩት መንገድ ስለ እኔ ፕሮግራም መሪው እግዚአብሔር በዛ በፕሮግራም መሪው ተጠቀመ ማለት ነው። መካነ ኢየሱስ ቤተክርስቲያን ነው። የሚገርም ነገር ፈርተህ እንደዚህ የመጣ ወንድም ብሎ እንደውም ያልኩትን አይነት ሁሉ ብሎ በቃ የሚገርም መልእክት መጣ። ጌታን አመሰገንኩ። በእግሬ እስከ ቤት ድረስ እየዘመርኩ መሄድ ጀመርኩ። ከዛ ተንበርክኬ ጌታን ጠየቅኩት አንድ ጥያቄ፣ ለምን ለምን ፈለግከኝ? ማለት ብዙ የሚፈልጉህ አሉ። እኔ እኮ እያጠፋው እያበላሸው እየሄድኩ ነውና why ለምን ፈለግ? እኔ መሞት የሚገባኝ ሰው ነኝ ብዬ ለጌታ ተናገርኩ። በቃ ያ ለእኔ turning point ነበር። Decide አረኩ። እጄን አነሳው። ዘመኔን ለአንተ ልኖርልህ ቃል እገባለሁ አልኩት። እዚያ ጋር መገናኘት ሆነ ማለት ነው። እውቀት መጣ። ከውሳኔው በኋላ ያው የሚገርመው እኔ አሁን በእግዚአብሔር ቤት ውስጥ ካለኝ ቆይታ ከራሴ ሕይወት ያየሁት ልብህ ሲከፈት ልክ እሱ ወደ አንተ ሲገባ የእሱን ፈቃድ የእሱን ሀሳብ ለማድረግ ራስህን እያዘጋጀ ትመጣለህ እና ከዓለም ጠበኛ ትሆናለህ። አሁን የዓለም አስተሳሰብና ይሄኛው አስተሳሰብ አንድ አይደለም፣ ሁለቱ የተለያዩ ናቸው። እና ጌታን ከወደድከው ደግሞ ልክ እውቀት ሲመጣ መውደድ ይመጣል። ስታውቀው ትወደዋለህ። እኔ በጣም ጌታን በጣም ውስጤ በቃ ትልቅ ቦታ እየሰጠው በቃ ሁሌ ማስበው አይነት እሱም ብቻ ወደ ማሰብ መጣሁ። ከዚያ በኋላ ያው ዓለማዊ አስተሳሰብ ዓለማዊ ነገሮች ልክ እንትን እያደረጉ መጡ ማለት ነው። እነሱን ማሽቀንጠር ነበረብኝ፣ ሀሳቦችንም ማራቅ ነበረብኝ እና እንደው ጠለቄም ባልሄድ አንዳንድ እንትኖችን በቃ እግዚአብሔር የማይፈልጋቸውን ነገሮች እንትን መሆን ጀመሩ። ከዚሁ ጎን ለጎን የሚገርመው እኔ በአሁን በእግዚአብሔር ቤት ውስጥ አንዱ የምለው በፈተና ውስጥ ማለፍ የአንድ ሰው፣ የአንድ ክርስቲያን እንትን ነው ብዬ፣ በቃ quality ነው ብዬ እንዳምን ሁሉ የሚያደርገኝ ነገር። አሁን አንዳንዴ መቼም ፈተና ማለት አንወድም ብዙ ጊዜ፣ ወደ ፈተና እንዳታገባኝ እንትን እንዳትገቡ ትጉና ጸልዩ ብለዋል ጌታም ራሱ አይደለም? እና ፈተናዎች እንዳሉ፣ ስለዚህ በዛ ፈተናዎች ውስጥ የማሸነፍ አቅም እንዲኖረን የምናረጋቸው ነገሮች ሁሉ አሉ። እንደው እግዚአብሔር በክፉ አይፈትንም ምናምን ብለን የምናነሳቸው ነገሮች አሉ። በሕይወታችን ውስጥ challenge፣ ፈተና፣ አማርኛው አንድ ነው የሚያደርገው። Temptation አለ፣ test የምትደረገው ነገር አለ እና ሁለቱም ፈተና ነው አይደለም? ያ temptation ሰይጣን attack ሊያደርገን የሚሄድበት መንገድ ነው። እግዚአብሔር ግን test ያደርገናል ማለት ህይወታችንም እኮ ጤናማ መሆኑንና አለመሆኑን በደንብ የምንሄድበት፣ በደንብ ረግጠን መሄዳችንን፣ በደንብ በክርስትናው ጠለቅ ብለን መሄድ የምንችልበት መንገድ በህይወታችን ውስጥ ፈተና ሲኖር ብዬ አምናለሁ። ለምሳሌ ብሉይ ኪዳን እኔ በጣም የአብርሃምን ተመልከ፣ አብርሃም፣ እግዚአብሔር አብርሃምን ፈተነው። የሚገርም ነው። ይሄ ፈተና እንትን አይደለም ለመጣል። አሁን ፈተና እኛም እዚህ የለመድነው ለነገሩ አስተማሪዎች እንኳን ለመጣል ነው አይደለም የሚፈትነው፣ እንድታውቅ አይደለም፣ እንድታውቅ የበለጠ እንድትረዳ አይነት ነገር ቢሆን ጥሩ ነው። እና የአብርሃምን ስትመለከት ፈተነው ይላል። ልጁን እንዲሰዋለት ጠየቀው። ሄደ። በቃ አብርሃም ተፈተነ እና እግዚአብሔር የመለሰለትና የተናገረውን ነገር እዛ ዘፍጥረት ላይ የምናየው ነገር ነው። በቃ እጅህን ከልጅ ላይ አንሳ፣ እንዴት እንደምትወደኝ እንደምትፈራኝ አወቅኩ፣ ዛሬ አወቅኩ እስኪል ድረስ፣ ከእግዚአብሔር ያ እስኪወጣ ድረስ የሆነው እንዲህ አይነት ፈተና ውስጥ ስናልፍ ነው። ፈተናው ጀመረኝ ማለት ነው። አንድ ብሎ ጀመረ። ልክ ልቤ ሲመለስ የተረጋጋው ነገር አሁን ደፍረስ ማለት ጀመረ ማለት ነው። ፈተናው ከምኖርበት ቤት መውጣት ነበር። እኔ አዲስ አበባ አላውቀውም። Church የዛን ጊዜ እንትን ሆኗል። ወደ church መምጣት ጀመርኩ። የተወሰነ ጊዜ እንደቆየሁ church ም ተከፈተ እና ከተከፈተ በኋላ ገና ከ church ጅምር ነው እና እኔ church መሄድ ጀመርኩ። Church መካፈል፣ የእግዚአብሔርን ቃል ተጠምቶ እንትን ማድረግ ሆነ። በተለይ እቺ church ከመከፈቷ በፊት ህብረት ጀምሬ ነበር። አገልግሎት ትምህርት በሚል እዛው ቃለ ሕይወት ውስጥ ጀምሬ ነበር። እዛ ላይ ይሄ በጣም ከባድ ጊዜ ነበር። ይሄ ኢህአዴግ ሊገባ ደርግ ሊወድቅ ሲል ከባድ ነበር። አዲስ አበባ ውስጥ የነበረው ውጥረት አገሪቱም ላይ ለነገሩ እና እነሱ ደርሰው ነበር። በጣም ክርስቲያኖች በጣም ይጸልዩ ነበር። ጸሎት በጣም ብርቱ ነበር። ገባን መጸለይ ነው፣ ገባን የትም መጸለይ ነው። መዝሙሮች፣ የሚዘመሩ መዝሙሮች በዛን ጊዜ ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው ትዝ ይለኛል። መሸሸጊያ ኢየሱስ ነው በቃ የሚሉ መዝሙሮች፣ ወደ እግዚአብሔር የሚያስጠጉ መዝሙሮች እና መነቃቃቱ ነበር። መንፈስ ቅዱስ በጣም እንቅስቃሴ ነበር በዛ ጊዜ እና ሌላ ፍላጎት ሌላ እንትን አልነበረም። ሁሉም ሰው ጌታን ነበር የሚፈልገው። አንዱ መነሻው ያ ነበር እና ልቤ ውስጥ የነበረው እንደዚህ አይነት ነገር ነበር። በዚያ መካከል ውስጥ እንግዲህ ፈተናው ሲጀምረኝ ከቤት የምወጣበት ሁኔታ ተፈጠረ። Church ነበረ ማረፊያዬ። Church ማደር ጀመርኩ። በኑሮ መፈተን ጀመርኩ። የኔ ፈተና በጣም ትልቁ እሱ ነበር እና የሚበላ የለም፣ በቃ ማረገው ጫማ፣ ምለብሰው ልብስ እንትን እንትን እየሆነ መጣ እና ማደሪያ ምናምን በቃ ምንም ይሄ የእንትን ስሜት አይሰማኝም። እንደውም ደስ ነው የሚለኝ፣ ውስጥ ያለው ደስታ ልዩ ነው። ይኸውም ተከፍቼ ስላልበላው ምናምን ስላሁ አይደለም፣ እንትኑን አውቀዋለሁ፣ እያየሁት ነው። እና እነሱ ነገሮች ደግሞ ሲመጡ እግዚአብሔር ደግሞ እኔ እንድጠነክር አንዳንድ ልምምዶችንም እንድለማመድ ይፈልግ ነበረ ብዬ አሰብኩ። ለምን ምበላው አልነበረም። መጸለይ ጀመርኩ። ለመብላት መጸለይ ጀመርኩ። ማለት ጸልዬ ጸሎት አሃ የጸሎትን ኃይል ከታች መጀመር ደግሞ ከትንሽ አይደለም ያስጀምረ እና እግዚአብሔር እያለማመደ ይመጣ። ስጸልይ አገኛለሁ፣ የሆነ ነገር ይሆናል አሃ ማለት ጀመርኩ። ስለዚህ መጸለይን መለማመድ ጀመርኩ። የእግዚአብሔርን ቃል የበለጠ እንትን ማድረግ፣ በመጠየቅ ውስጥ ያለውን ማግኘት እየገባ ይመጣ። ግን ይሄን በጣም እንትን ሳይሆን በቃ ኑሮ ይበቃኛል የሚል ያገኘኋትን በምበላው ራሱ እንትን ማድረግ ጀመረ። እንደውም ማስታወሰው የመጀመሪያ እንደው አንዳንድ ጊዜ ይሄ እግዚአብሔር ከእጃችን አንዳንድ ነገሮችን ማስጣል አለበት ብዬ አስባለሁ። እኛ የምንመካባቸው ነገሮች አሉ። አንዱ ትምክቴ ቤተሰብ ነበር። እዛ ያረፍኩበት ቤት ቤተሰብ የተሟላ ነገር ነበራቸውና እነሱ ነበሩ። ከነሱ ሊያስጥለኝ ፈለገ። አንድ ሁለተኛ ጥቂት ገንዘብ ነበረኝ፣ ማለት እሰራ ነበር፣ construction አንዳንድ ነገር እሰራ ነበር። ያቺን ብር ብሯ ካለች እኔ አለሁ፣ ብሯ ከሌለች እኔ የለሁም አይነት እስክል ድረስ እሷ ላይ ተጣብቄ ነበር። እና የማረሳቸው ነገሮች ዊንጌት ነው መማረው። ዊንጌት ተምሬ ወደ ሰፈሩ ቅርብ ስለሆነ እዛው አካባቢ ነው ማርፍበት የሚሄደው። የራሴን ወጪ ራሴ ነው የሚሸፍነው። ስለዚህ ስራ ቆመ፣ ስራ ተቋረጠ። ያለኝን ገንዘብ በየቀኑ ሳወጣ በጥንቃቄ ነው የማወጣው እና አንዳንድ ምግቦችን ማላቃቸውን ምግቦች ሁሉ ተለማመድኩ ማለት ነው። አዲስ አበባ ውስጥ ቦርዴ የሚባል አለ። ዳቦ በቦርዴ ትንሽ ሆድ ይይዛል። ማታ ማታ እሱን እና እንትኔን ገንዘቤ እያለቀ ሲመጣ እኔም እያለቅኩ መምጣት ጀመርኩ። በቃ እየሳሳው ወይኔ እያልኩ ካለቀ ምን ሆናለሁ ማለት ጀመርኩ። በጣም የሚገርመው ጌታ ሊያለማምደኝ ሲፈልግ ከእጄ ያለውን መጨረስ ነበረ። የመጀመሪያ የጨረስኩ ዕለት ተንበርክኬ ነገ ጌታ ሆይ ቁርስ፣ ምሳ፣ እራት የሚያስፈልገኝን አዘጋጅልኝ ብዬ ለመጀመሪያ ጊዜ ጸለይኩ ማለት ነው። በማግስቱ church ነው የሄድኩትና አላወቅኩም። እኔ ጠዋት እንቁላል ስልስ አንዱ ወስዶ ጋበዘኝ ማለት ነው። በላው፣ አላሰብኩም። ምሳ ቅቅል የሚባል ምግብ በላው። እራትም በልቼ የሆነ ሰው 5 ብር ሰጥቶኝ፣ 5 ብር በጣም ትልቅ ነች። አሁን እንደዚህ አሁን ወድቃ ዛሬ አይታችኋት ነው። በጣም 5 ብር ትልቅ እንትን ነው። በ4 ብር ክትፎ ሁሉ የምትበሉበት ጊዜ ነው ያኔ። 5 ብር ይዤ ቤት ገባው። ማታ ልጸልይ ስንበረከክ ቀን ትላንት የጸለይኩት ትዝ አለኝ ማለት ነው። ወይኔ ራሴን የጎዳሁት ለካ ራሴ ነኝ። እስከ ዛሬ ትንሽ እያልኩ አንድ ዳቦ ምን እያልኩ መከራ ያየሁት እምነትን ጀመርኩኝ። ለካ ኤልያስን በቁራ መገብክ አንተ እንደምትችል እኔ ስላልገባኝ ነው ብዬ እዛ ውስጥ እግዚአብሔር በዚያ ውስጥ አለማመደኝ ማለት ገቲ ትንሹን ጸሎት። ከዚያ ጸሎት build እያረኩ መጣው። እንደሚችል ማመን ጀመርኩ። Challenge ኦቹን face ማድረግ ጀመርኩ። ከዛ እየተሻገርኩ መሄድ ጀመርኩ። ያው የመጀመሪያዎቹ መዝሙሮች ብዙዎቹ የተሰሩት እዛ መከራ ውስጥ ናቸው። ኢየሱስ ሰላሜ ነው። Church እያደርኩ የነበረ ጊዜ ነው። ባጣ አይጨንቀኝም፣ በእርሱ ጽናለሁ፣ ብራብ አይገደኝም፣ ክብሩን ሳይ እጠግባለሁ። እንደ ሌላውን አስጥሎኝ ነው ያልኩት እና ዙሪያ ሲጨልምብኝ መሄጃው ግራ አቤት በቃ እሱ መዝሙር ሌሎችም መዝሙሮች እዛ church ውስጥ ባለው situation ውስጥ ነው እና የበለጠ እንድጠጋው እድል አገኘሁ። የበለጠ ድምፁን ለመስማት እድል አገኘሁ። ያ ጊዜ ነው ለእኔ በቃ ይሄ ፈተናና Challenge ጌታን ከመቀበሌ በኋላ በመቀበሌ ምክንያት የገባሁበት ከባለቤቴ ጋር በዛው choir ውስጥ ነው ትውውቃችን። ከኔ በፊት ዘማሪ ነች፣ church ታገለግላለች። እኔ church ስመጣ፣ ኮልፌ ቃለ ሕይወት ስመጣ እሷ ዘማሪ choir ውስጥም አለች፣ እንደገና solo ም ትዘምራለች እና አውቃለሁ ያንን። እና እኔ choir እንድገባ ከዛ በኋላ ነው። ከ choir ኡ choir ልገባ ስል choir ትፈተናላችሁ። Choir ስትገቡ እንግዲህ choir የሆነ ሰው ያውቃል። እና ስገባ ከፈታኞቹ አንዷ እሷ ነበረች። ኮሚቴ ስለነበረች ያው እንትንም ስላላት እና ያኔ እንትኑም አልነበረንም። ግን commitment፣ ይሄ ለጌታ መሰጠት commitment በጣም ጠንካራ ነች እሷ። Choir ውስጥ ካየዋት አንዱ፣ ሌሎችም አሉ። በጣም ይሄ serious ነችና ግጥምጥም አለ ከኔ ጋራ ማለት ነው። የኔም የልብ ሀሳብ እንትኑ በቃ ለጌታ የሆነ ነገር እኔንም ስታይ ለካ በጣም የኔን ታይና በቃ ጥሩ ስሜት ነበራት። አላሰብኩም። በእርግጥ ሰፊ ነገር ስላለው ነው ሰብሰብ ሰብሰብ አድርጌ የምለው። አላሰብኩም። ለምን እኔ church ነው ማድረው፣ ስራም የለኝ እንትንም የለኝ። እንዳልኩ የመከራው ጊዜ እንትን ነው እና መከራው አልተሰማኝም፣ ብዙ አይገባኝም። አንዳንድ ጊዜ ማለት በኋላ በኋላ ነው ይህን እንደዚህ ብዬ ምናምን እላለሁ። ስሜታዊ ነኝ። የሆነ ከከፋኝ ቶሎ አለቅሳለሁ። የሆነ ስሜት አለኝ። ቤተሰቦቼ ጋራ የኖርኩ ነኝ። ምንም አጥቼ አይደለም። ከቤተሰቦቼ ጋር ስኖር በዓል በጣም የነበረውን እንትን church ሳድር ለምሳሌ ፋሲካ፣ ገና ምናምን ትልልቅ ፕሮግራሞች ይደረጋሉ እና አብረን አገልግለን ሁሉም ነጭ ልብስ ለብሶ ምናምን ወደ ቤቱ ሲሄድ እኔ church ውስጥ እዛው ነው የምቀረው። Feeling ኡ በጊዜው በኋላ ግን እንትን አደረገኝ። እየቆየ ሲሄድ የቤተሰብ ናፍቆትም እና በበዓል ቀን እንትን ሲያደርግ እኔ የምበላው ሳይኖር ቆይ ነበር። ጊታር ነው ማነሳው እና ይህን ይመስላል እንትን እና በቃ ያውን ዙሪያ ሲጨልምብኝ መሄጃው ግራ ሲገባኝ ዓይኖቼን ወደ አንተ አነሳሁ፣ ረዳቴ ፍጠንልኝ አልኩ። አንተም አንጎዳጎድክና ጠላቴንም በተንክና ዳግም አጽንተህ አቆምከኝ፣ ብርቱ ጦረኛ ማረከኝ። በሐዘን ችግሬ ጊዜ አይዞ ባይ ደራሽ አጋዤ፣ ስጠራ ፈጥነህ የምትደርስ፣ ሳነባ እምባዬን የምታብስ፣ አቤቱ እንዳንተ ማን ነው ማለት ነው። እነዚህ መዝሙሮች እንትን ናቸው እና እንደው አንድ ጊዜ በጣም አንድ ወንድም አስታውሰዋለሁ። አየኝና ሁሉም ሄዷል። ፋሲካ ነበር እና በቃ ረጅም ጊዜ ዶሮ ወጥ በልቼ በቃ እንትን ረጅም ጊዜ ሆኖኛል ከቤተሰብ ጋር ስለተለያየው ማለት ነው። Almost እስከ 88 church አካባቢ ነበር ማድረው ከ83 ጀምሮ ማለት ነው። ተወሰኑ ዓመታት ተወሰነ ወጣ ብዬ ትንሽ እንትን ብዬ መመለስበት አለ። አንድ ጊዜ አረሳውም። ያው ወንድም ይዞኝ ሄዶ ዶሮ አበላኝ። በጣም ደስ አለኝ ማለት እንትን ሆንኩኝ። ግን ቶሎ ረሳዋለሁ ማለት ውስጤ ላይ ያለው ይሄ የክርስቶስ ፍቅር በጣም ቦታውን ስለሚሸፍን ብዙ አይሰማኝም። አሁን ይሄ እንትን መሆኔን አሁን ነው ሳስታውስ ሁል ጊዜ እንትን የሚለኝ እንጂ በጊዜው ሰው ሄደ አልሄደ እኔ እንደውም ጊታር ለማንሳት ቶሎ ብዬ ዘምራለሁ ምናምን እላለሁ፣ ደስ ይለኛል። ከዛ አንዳንድ ወገኖች ከኛ ጋር ሁን ይዘውኝ የሚሄዱበት ጊዜም የተፈጠረውን ጊዜ አስታውሳለሁና በዚያ መካከል ውስጥ አልፌ ነው እንግዲህ እንዳልኩህ በመካከል አንደኛ አሁን ባለቤቴ በጣም ቤተሰብ ማለት ጌታን የሚፈሩ ቤተሰብ ናቸው። ብዙ እንትን ያላቸው አይደሉም። እንደውም በችግር ውስጥ ካሉ ቤተሰብ ውስጥ ያሉት፣ እግዚአብሔር በመከራ ውስጥ ያሳደጋቸው ልጆች ናቸው እና በእናታቸው እጅ ነው ያደጉት። በብዙ እናታቸው ዋጋ ከፍለው ነው እንትን ያሉትና እየተቀራረብን ስንመጣ መጀመሪያ አላሰብኩም እንዳልኩህ። ለምን አንደኛ እሷን የሚፈልጋት ብዙ ሰው እንዳለ አስባለሁ። በጣም ቀይ ነች፣ ጸጉሯ ረጅም ነው፣ እንደው physical ለሚያይ ሰው እንትን ነው እና መንፈሳዊው ነገሯን choir ውስጥ አብረን ስንጸልይ በጸሎት በምናምን ሳይ በጣም እችን እንደው እህት ያገኘ ያገባ ሰው እንዴት የተባረከ ነው እምላት አይነት ነች እና እኔ አልመጥናትም ብዬ ነው ማስበው። ማለት እኔ አንደኛ ምንም የለኝም፣ ሁለተኛ የወንጂ ልጅ ነኝ። እንደ አሁን እንዳያችሁኝ እንዳይመስል ይሄ ጥርስ ቀይ ነበር ምናምን የሚስብ ነገር የለም። ራሴ ሰውነቴ ከሰውነት ጎዳና ወጥቷል። በጣም ቀጭን ነኝ። ምበላውን እንደውም አንዳንዴ ምግብ ሁሉ ስለምረሳ ስደክም ነው አለመብላቴን ሁሉ ማቀው እና በጣም ቀጭን አጥንቴ የወጣ ነው እና ምንም የሚታይ ነገር የለም እና እንደው መዳፈር ይሆናል፣ እንደው አጉል መጋጨት ሁሉ ይሆናል ብዬ ነው ማስበውና reserved ሆኜ ነው እንትን ያልኩት። ያልተጠበቀ ነው። የሚገርመው ግን commitment፣ ቅድም እንዳልኳችሁ እኔ ውስጥ ያለውን commitment ታይ ነበር፣ እሷም ውስጥ ያለውን እኔም እንዳየሁት ያን ታይ ነበርና በቃ በዛ በሚገርም ሁኔታ ነው እየተቀራረብን እነሱም ጋር እንደ ቤተሰብ እሄድ ነበር። በዛ መካከል ነው ከባለቤቴ ጋራ ሳየው እኔ ከዛ በፊት ሴት አናግሬም አላቅም፣ ሴት አላውቅም። ያው ያደግኩበትም አካባቢ ትንሽ እንትን ነገር ስለነበርኩኝ ያስፈራ ነበር እና የመጀመሪያዬ ነው፣ ፍርሃትም ነበር። ግን ሳየው ትንሽ የምታዩት ነገር አለ አይደለም፣ የምታየው ነገር አለ አይደለም። ልክ እሱን ነገር በር ሳገኝ ምን ይመስልሻል እንደው ስለ እኔና ስለ አንቺ መቀራረብ ብዬ ስል እኔም እያሰብኩ ነው አለችኝ ማለት ነው። በጣም በቃ ደስ የሚል መልስ ነበር። በአንድ እንደው እንትን በቃ ተሳካልኝ ማለት ነው። መጸለይ ጀመር። ግን ፈርቼ ሁሉ አናግሬያታለሁ። ከዛ በኋላ እንዳልይዝሽ እኔ ያው እንደምታውቂኝ ባዶ ነኝ፣ ምንም ነገር የለም፣ አብረን እንኖር የምንችልበት የለም። እሷም 12ኛ ክፍል ጨረሰች እንጂ የዊንጌት ትማር ነበር። እኔም ተምሬ ስራ አልነበረኝም። ያው church ነበር ማድረው አንዳንድ ስራዎችን ካገኘው በስተቀር ምንም እና እንደው እንዳልይዝሽ ብዙ ሰዎች ይፈልጉሻል፣ እንደሚፈልጉሽ አውቃለሁ። እና የሚመጡ ነገሮችንም እሰማለሁ። በጣም የተማሩ ሰዎች ምናምን ይጠይቋታል። No ትላለች። እኔ ከኔ ጋርም ከመሆኗ በፊት ብቻ የሆነ እንትን ነበር፣ እንደው ለኔ ሊያቆይልኝ እግዚአብሔር ፈልጎ ነው ማለት ነው ብዬ ሁሉ ብያለሁ በኋላ እና እንትን ትል ነበር። በኋላ እንደዚህ ስትል በጣም ገረመኝ እና እድሉን ግን እንዳልከለክላት ምናልባት አንቺ አሁን እኔ እንትን ነኝና እንደው እድልሽን እንዳልዘጋ ምርጫውን ሰጥሻለሁ አልኳት። ተቆጣች። በጣም በጣም በከባድ ነው የተቆጣች። እንዴት እንዴት እላለህ? እኔ እኮ አንተን ሳይሆን ውስጥህ ያለውን ያንን ኢየሱስን የምታደንቅበትና የምታከብርበትን commitment ህን በጣም እኔ ካንተ ጋራ መሆን የምፈልገው የ physical ህን አይቼ አይደለም ወይም ያለህን ሳይሆን እግዚአብሔር በቃ ተናግሮኛል እና ካንተ ጋራ እኔ በቃ ይሄ ለጌታ ያለህ ነገር እኔ እንትን አድርጎኛል አለች። ትልቁ ለካ እሱ ነበረ። ጌታ ይባረክ። እና በዛም እንትን ሆኖ ቀስ እያለን ተጠጋጋን፣ መጸለይ ጀመርን። ከዛ ከተወሰነ ጊዜ በኋላ 4 ዓመት ቆይተናል። በነገራችን ላይ ይሄ ነገር ከተወሰነ በኋላ አንድም ስራ ስላልነበረን ለቤተክርስቲያንም አላሳወቅንም። ለምን የሚመች ስላይደለ አሁን ብንናገር ወዲያውኑ ወደ እንትን ነው የሚሄደው። ምን አለ ምን አለ ተብሎ አይደለም የሚጠየቀው።
ከዛ በኋላ ተዘጋጅታችኋል ወይ ስለሚባል በዛን ጊዜ ምንም ሳይኖር አይሆንም፣ ዝም ብል ማንም ሰው እንዳያውቅ ብለን በቃ አጠፋ ነው። እንጸልያለን፣ ጸሎት ነው ጉልበታችን። ከዛ እኔ ስራ ጀመርኩ። አጋጣሚ እግዚአብሔርም እድል ሰጠኝ፣ ስራ ጀመርኩ። ልክ ስራ ስጀምር የኮንትራት ስራ ነው፣ ግን በቃ እግዚአብሔር እንደሚያዘልቀው አሰብን። በዚህ በኮንትራት ስራ ተጀመረ ማለት ነው። ማለት ተነቃቃን። ወደ ጋብቻ ለምን አንሄድም? እግዚአብሔር ይባረከናል፣ እግዚአብሔር ያከናውንልናል ብለን ማለት ነው ወሰንን። ከባለቤቴ ጋራ ለቤተ ክርስቲያን አሳወቅን ማለት ነው። ሌሎችም ነገሮች ስላሉ ነው ቶሎ እንትን ማድረገው እና አሳወቅን። በቃ ቤተ ክርስቲያን 6 ወር ትምህርታችንን እንትናችንን አድርገን ከ6 ወር በኋላ ወደ ጋብቻ መጣን ማለት ነው። በዚህ መንገድ ነው እንግዲህ ከባለቤቴ ጋራ የተጋባ ነው። ከተጋባን በኋላ እንግዲህ ሌላ ምዕራፍ ነው። እስከ ጋብቻ ያለው ያ ነው። ልንጋባም ስንል በጣም እንደው ለሌሎችም እምነት እንዲሆን ለተጋቢዎች ለምናምን አልነበረንም። ስንወስን 100 ብር ባንክ ውስጥ እንዳለ ትዝ ይለኛል። ከዛ ጸለይን፣ ባለቤቴና እኔ ቁጭ ብለን የሚያስፈልገን ጻፍን። እያንዳንዱን ነገር ከቬሎ፣ ቀለበት የወጣ ሳይሆን እንደው አገልግል ሰው እንደው መጥቶ ቀይና አልጫ እንኳን አገልግል ነገር አንዳንድ በግ እንኳን ቢገኝ እንደሱ ብለን ወስነን ጥሎሽ ሁሉ ስናስብ መግዛት ስለማንችል አዲስ ልብስ ይሄ የሚሰፋ አለ አይደለም፣ ያው መርካቶ ጥሩ እንትን ሰፊዎች አሉና በዛ ተሰፍቶ ጥሩ ልብስ ለጊዜው የሚበቃን እንዲሆን ለእኔም ልብስ እዛው የሚሰራበትን ምናምን ምናምን አስበን ጸለይንበት። ከዛ በኋላ ያንን እንትን አደረግን። የሚገርመው እግዚአብሔር የሚገርም ነገር ነው ያደረገው በዛ ጊዜ ለእኔም እንደው ለሌሎችም አሁን ዘመናዊ ጊዜ ነው ያለው። እግዚአብሔር ቀለበቱን አንዱ ይሄን እኔ ሸፍኛለሁ ሲል ቬሎውን በቃ የኔ ከውጭ የመጣ አለ እሱን ትጠቀሚያለሽ ተብሎ ተሰጣት ለሰርጉ። ለእሷ ልብስ ብለን ስናስብ ያልጠበቅኩትን በዛን ጊዜ 4500 ብር የኢትዮጵያ ብር ሰዎች ከዚህ ከዚህ ሲሉ ባንክ ውስጥ ተጠራቀመ፣ 100 ብር የነበረው ማለት። ከዛ አይ የሚሰፋም አይሆንም ready-made ተብሎ ready-made ለሷም ተዘጋጀ። ከዚያም ሙሉ የሚያስፈልገውን አረገን። የሰርጉ ጊዜ ደረሰ። አገልግል ብለን ነበር እኛ ያሰብነው። አንድ 2 ቀን ነው ሲቀረው አንድ ወዳጄን በዘመዴም ነው በጌታም ያለ ወንድም ነው ወዳጄን አገኘሁት። እንደዚህ እንደዚህ ስል ላገባ ነው ስል ለካ እሱ የበሬ ነጋዴ ነው። እና እሑድ ነበር ሰርጉ። ቅዳሜ ዕለት በሬውን ይዞ አይመጣም እና የሀብታም ሰርግ ሆኖ አለፈ። እንደውም ቁርጥ እንዲበላ ተብሎ እንትን መናፈሻው ላይ የበሬው ግማሽ አካል እንዲሄድ ተበለ፣ ሌላው እዚህ እንዲሰራ ሆነና እግዚአብሔር በዛ እምነትን አስተማረን። የበለጠ የእግዚአብሔር እጅ ትልቅ እንደሆነ እግዚአብሔር የጸለዩትን እንደሚሰማ እንድናይ እድል ሰጠን። አንዱ እንግዲህ ጋብቻ በፊት ላጤ ነበርኩ፣ ብዙ አላስበም ነበር። አሁን ከተጋባም በኋላ ልጆች እየወለድን የመጀመሪያ ልጆች ነው የወለድነው። መንታ ናቸው ልጆቼ። የመጀመሪያ ልጅ እኛ expect ያደረግነው አንድ ልጅ ነበረ። ሁለት ናቸው መንታ መጡ። በጊዜው እንዳልኩህ በጊዜያዊ ስራ ላይ ነበረ የነበረው። የተወሰነ ነበር አቅማችን። ተከራይተን እንደገና ደግሞ ኑሮ እንትን ማድረግ ራሱ አንድ ፈተና ነበር። አገልግሎቱ አለ። ያው ካሴት ለቤተ ክርስቲያን ነበረ የምሰጠውና ሌላ እንትን በስራ ነው እኔ ስራ ሰራ ነበር። የምሰራው ስራ እንትን ያን ያህል ገቢያችንን ብዙ አይደጉምም፣ እንትን አያደርግም። እንደዚህ አይነት እንትኖች እየጨመሩ መሄድ ጀመሩ። ያው የኑሮ ችግር ኑሮ ነው ፈተና የነበረው በጊዜው እና በተለይ ልጆች ከተወለዱ በኋላ ተጨማሪ ነገሮች አስፈላጊ ነበሩ። እኔም እንግዲህ አንዳንድ ጊዜ ለጌታ ተሰጥቻለሁ ብለን ስናስብ እኛም አንዳንድ extreme የምናስባቸው ነገሮች አሉ። እኔም የተማርኩበት ስለሆነ ነው። ማለት ያው እግዚአብሔር የምንፈልገውን ሳይሆን የሚያስፈልገንን ነው የሚሰጠን። ይሄ በጣም መታወቅ አለበት ብዬ አስባለሁ። በተለይ ለአንድ ሀገር የምንፈልገው ነገር ሁሉ እንዲሆን እንፈልጋለን። እኛ የምንፈልገው ለምን ያልሆነም ለምን ያልሆነም የምንለው እግዚአብሔር ያስፈልገናል፣ የሚያስፈልገን ነገር ይሰጠናል። የምንፈልገውን ሁሉ ግን እግዚአብሔር ላይሰጠን ይችላል። አንዳንድ ጊዜ ለጥፋት ምክንያት ለውድቀት ምክንያት እንዳይሆን የበለጠ ከጌታ የምንርቅበት የምንጠፋበት እንዳይሆን እግዚአብሔር የሚያደርገው ወይ ነው ብዬ ነው ማስበው። እንደኔ ማለት ካለፍኩበትም አንጻር እና አንዱ ቤት ያስፈልገናል አልኩ በጊዜው። እኔ ጌታ ቤት ሊሰጠኝ ያስፈልጋል፣ ከልጆቼ ጋር እንዴት ተሰቃያለሁ ማለት ጀመርኩ። እኔ ያው የሆነ የምናስገባው ነገር ታኮ የምናደርገው ነገር አለ አይደለም፣ እና እንደው እንደ ጌታ እንዴ እንዲህ ምናምን የምንለው በውስጣችን የምናስባቸው ነገሮች አሉ። እግዚአብሔር ያስፈልገናል፣ ግን የሚያስፈልገንን በራሱ ጊዜ ሊያመጣው ይችላል እና ልክ ያንን ነገር በራሴ ጀመርኩ። ያስፈልገናል ብሎ አንድ የሆነ ማህበር ተጀመረና ከማገኘው ገንዘብ እንዲቆረጥ ሆነ ማለት ነው። ተቆርጦ ለዛ እንትን ያ የማገኘው ገንዘብ ደግሞ አይበቃም። በፊትም ጫፍ ላይ ነው ያለው። ከላዩ ላይ ተቆርጦ ደግሞ የበለጠ ችግር ውስጥ ነው የምገባው እና በቃ ያስፈልገኛል ጌታ ያውቃል ብዬ ከደሞሴ ተቆርጦ እንዲሰጥ ሆነና ያን የ2 ወር ደሞዝ ወስጄ ያ በየወሩ ሲቆረጥ የምንበላው ችግር፣ ልጆች ወተት አለ፣ ለሁለት ልጅ ወተት በወሩ ይከራያል። ምጥን የሚባል አለ፣ ምግብ ያስፈልጋቸዋል። የነሱ ምግብ የተለየ ነው። እነሱ ሁሉ መደረግ አለ። የኛ ወጪ አለ፣ የቤቱ ኪራይ አለ፣ ከእንትን ውጭ የሆነ እና የባሰ ሌላ መጨናነቅ ውስጥ ገባው ማለት። እሱ ደግሞ ልጆቹ ደግሞ 3 ዓመት ሊሞላቸው ነው። Next year ትምህርት ቤት መግባት አለባቸው እና አሁኑኑ ማሰብ አለብኝ። አንድ ልጅ minimum 60 ብር 80 ብር ነበረ የወር ክፍያ በዛ ጊዜ እና ሁለት ልጅ ሲሆን ያንን ማግኘት ማለት የምንበላው የለም ማለት ነው። በቃ አለቀ ማለት ነው። በፊትም ወደ 300 400 አካባቢ ነው። 210 ብር ለቤት ኪራይ እንደምንከፍል አውቃለሁ። 80 ብር ለእንትን ምጥን የሚባል አለ። ለወተት 80 ብር አካባቢ almost negative ነው ምንትን የምንልበት። የነሱ ተጨመረ ማለት ከአቅሜ በላይ የሆነ መጣ ማለት ነው። ሌሎችም ተደራራቢ ነገሮች እኔ ላይ መምጣት ጀመሩ። እናቴ አባቴ ወደ ጌታ ሄደ። እናቴ ብቻዋን ሆነች። እሷም support ትፈልጋለች እና እንደውም አንዴ ላገለግል እኔም ጭንቅ ውስጥ ነው ያለሁት፣ በጣም ችግር ውስጥ ነው ያለሁት። በዚያ መካከል ውስጥ አጣብቂኝ የሆነ ነገር ውስጥ ነው ያለሁት እና ላገለግል እሷ ያለችበት ከተማ ሄድኩ። ሆሳና ይባላል። እሷ የምትኖረው እዛ ነው። ከወንጂ ወጥተን ሆሳና በጡረታ ቤት ገዝተን እዛ ገብተናል። አባቴ ወደ ጌታ ከሄደ በኋላ እኔ እንደምመጣ ሰምታ እዛ ቦታ ላይ መጣች። ድምፅ አጥፍቼ ነበር ማለት ላለ ያን ጊዜ ሞባይልም የለም አላገኛትም። በሆነ በሆነም ትል መገናኘት የምንችልበት ሁኔታ አልተፈጠረም እና እሱ ትንሽ ሁል ጊዜ እኔንም እንትን ያደርገኛል እና መጣሁ። ስመጣ እኔም ችግር ውስጥ ነው ያለሁት። ቤት ከአቅሜ በላይ ሆኗል ሁሉ ነገር እና ራሴ ጫማ የምቀይረው ጫማ እንኳን አልነበረም። የተቀደደ ጫማ አድርጌ ነው የምሄደው እና አውቃለሁ ዝናብ ሲዘንብ ነው ችግሩ። በጋ ሌላው ላይ ብዙ ላይታወቅ ይችላል። ዝናብ ከዘነበ ግን ፈተናው በጣም ውሃ ይገባል፣ የተለያየ ችግር፣ ሌላ ደግሞ ነገር ያመጣል እና በዛ ሁኔታ ውስጥ ነው ያልኩ። የምለብሰው የቆየ ልብስን አራግፌ እንደገና ነው የምለብሰው። በቃ አንዳንዴ ይሸማቀቃለሁ። አገልግሎት ተጋብዤ ከሌሎች ዘማሪዎች ጋራ ስሄድ እኔ በጣም እንትን ሆናለሁ። የምለብሰው ሸሚዝ የቆየ ምናምን ስለሆነ ያው እንትን ይሆናል። በቃ የሆነ በስሜት የሚሰማህ አይነት እንትን የማድረግ እና ስሜት ነበር። በዛ መካከል እኔ ለአገልግሎት ሄጄ እዛ እሷ መጣች ኮንፈረንሱ ላይ እና ከዛ በቃ እዛ እንደው በእግዚአብሔር ፊት እኔም ራሱ በጸሎት ነው እንትን እያደረግኩ የነበረውና እንትን እያልኩ የነበረኩበት ጊዜ ነው። በኋላ ከልክ ከመድረክ ስወርድ መጣች፣ ፊት ለፊት አገኘኋት። ከዛ ምን ነው አለችኝ። በጣም ከባድ ንግግር ተናገረች። ልጆቼ ጣላችሁኝ፣ አባታችሁ ከሞተ እኔን አለች ማለት ነው። በቃ ተሰምቷት ነበር። እውነት ነው ይሰማታል። ከባድ ጊዜ ነበር። እዛ ውስጥ እያለሁ እንደገና በቃ ምንበላው የምትበላው እንደሌለ ቆሎ ገዝተን ቆሎ ነው የበላን ራሳችንን የምናቆየው አለች። እኔ ለቤተሰቤም አልበቃ እንኳን ላካፍላት በቃ ከዛ በኋላ ማገልገል በቃ በጣም ተቸገርኩ። አሁን እዛ ኮንፈረንሱ ላይ መጥቻለሁ። በጣም ውስጤ እንትን ሆነ። ጌታ ሆይ ለምን ማለት ጀመርኩ። የሌለኝን ከሰው አግኝ አላግኝ አላውቅም። የሆነ ልጅን ተበድሬ 50 ብር ሰጠኋት። 50 ብር ትልቅ ነው በዛን ጊዜ። 50 ብር ሰጠኋትና በቃ በዛ ፈተና ውስጥ አልፌ ነበር። ያን ሁሉ ጥያቄ ይዤ በቃ አንድ ቀን ከአቅሜ በላይ ሆነ። የሆነ ሌላም ነገር ገጠመኝ። ብድር የሆኑ ሰዎችን ለምን የሚያውቁኝ ክርስቲያኖችን አግኝቼ እንደ ጠይቄ አላቅም። በቃ ይሰጡኛል ብዬ ተማምኜ ስሄድ ሁለቱም ጋር የሰማሁት መልስ በቃ እንትን የምገባበትን አሳጣኝ። ከዛ በቃ ቤቴ በሩጫ ሄድኩኝ። ከስራ 8 ሰዓት ላይ ትዝ ይለኛል። አልቻልኩም። ሄጄ ቤቴ ጮህኩ። በቃ ጌታ ጌታ ሆይ ጮህኩ በጣም። እያንዳንዱ ልጆቼን ውሰድ አልኩት። Literally የኔ ጩኸት ነበር። በቃ ከባድ እንትን ውስጥ ነበርኩ። ገና ለሚቀጥለው ዓመት አይደለም ውሰድ በቃ በቃ እኔ አልችልም። በቃ እኔ እንዲህ ነኝ፣ ታውቀኛለህ፣ ከአቅሜ በላይ ነው። የራሴን ነገር ውሰድ። ይህ ቤት ብዬ እየሮጥኩ አይደለም፣ የባሰ ሌላ መከራ ውስጥ ውሰድ፣ እናቴን ውሰድ፣ በቃ እንትን ብዬ መጮህ ኑሮዬን ውሰድ በቃ ብዬ ጮኬ እሱ ላይ አራግፌ ተነሳው። የዛን ጊዜ ነው እስኪ መስቀል ስር ሸክሜን ልጣለሁ፣ ማረፊያ ኢየሱስ ሰላሜ ባንተ ሁሉ ያለቀበትን መስቀል ያኔ መከራዬን ችግሬን ረሳለሁ። ሸክም ሲያንገላታኝ፣ ቀንበር ሲከብድብኝ፣ ጨለማው በርትቶ መሄጃ ሲጠፋኝ፣ ቀና ብዬ ሳይ ስጠራ ጌታዬ ፈጥነ ድረስና ስበረው ከላዬ ቀንበሩን ከላዬ የሚለውን ጩኸት ጮህኩ በእግዚአብሔር ፊት። እግዚአብሔር ቸር አባት፣ እምነትን ለመድኩ፣ በእሱ ፊት ጣልኩት። በእውነትም በቃ ለሱ ሰጠሁ። የሚገርመው እግዚአብሔር ጸሎትን ይሰማል እና መቃተትን ይሰማል። ሁል ጊዜ እንደ አዲስ ነው። በተለይ አሁን ለኔ እነዚህ መዝሙሮች ራሱ የምገልጥበት መንገድ ስለሆነ በቃ በእግዚአብሔር ፊት ፍስስ እንድል ነው የሚያደርገኝና እግዚአብሔር ወዲያው መልሱን ወዲያው የተመለሱ አሉ። ከተወሰነ ጊዜ በኋላ ሁሉም መልሶች ተመልሰዋል፣ ጊዜያቸውን ጠብቀው። ግን ወዲያው የልጆቼን ብድግ አደረገና እግዚአብሔር ልክ እንደ ጸለይኩት እሷ ደውላ ምን ልጆች አሉት በቃ በቃ ብላ ተቀብላ በአመት 3 ጊዜ ገንዘብ መላክ ጀመረች። አዲስ ዓመት ሲገባ የምትልከው ገንዘብ ቦርሳ፣ ደብተር ምናምን እና የወር ክፍያ ይከፍላል። በገና ጊዜ ትልካለች፣ ይከፍላል። በፋሲካ ጊዜ ትከፍላለች። ልደታቸው ነው። ልጆቹ እግዚአብሔር ከላይ ላይ ወሰደው። እሷን አደራ ሰጠ። በቃ ሳታስበው ለረጅም ዓመት ለተወሰኑ ዓመታት በእሷ በምትልከው ወጪ ልጆቹ መማር ጀመሩ። የእናቴን ሸክም ታናሽ ወንድሜን የሚገርም ስራ በአጭር ጊዜ ውስጥ ሰጠው። በቃ ወንድሜ ስለማይ እንዳታስብ እኔ አልነገርኩትም፣ ለጌታ ነው የነገርኩት፣ እንዳታስብ እሱ ራሱ አያስታውሰውም። አሁን ለኔ ግን እንትን ነው እና እንዳታስብ እግዚአብሔር ስራ ሰጥቶኛል የሚያስፈልጋትን አለ። እግዚአብሔር ቸር አባት ነው እና ይፈትነናል። እምነታችን ደግሞ እያደገ ይመጣል። ጌታ መከናወንን ይሰጣል። የቤታችንንም ጉዳይ ከተወሰኑ ዓመት በኋላ ሁሉንም ወሰደው። ችግር የሚባል በቃ አበሳችንን አነሳልን ማለት ነው የምችለው። እግዚአብሔር እሱ ያውቀዋል። ማዘጋጀት ቤት የሌለንን ቤት አዘጋጀልን፣ የሚያስፈልገንን ሰጠን፣ ባረከን፣ ልጆቻችንን ባረከ። አብ ወልድ መንፈስ ቅዱስ እንደምንል እኩል ናቸው፣ አንድ አምላክ ብለን በስራ የተለያዩ ቢሆኑ የራሳቸው ድርሻ ቢኖራቸው ማለት ነው። መንፈስ ቅዱስ በዚህ ዘመን ዋና አስፈላጊ ስለ ክርስቶስ በደንብ የሚነግረን አባት አጽናኝ፣ ሁል ጊዜ የማይለይ አብሮ የሚኖር ጳውሎስም ብሎታል። ከአጠገቤ ቆሞ አበረታኝ። የሚያበረታ የሚመራ ሐዋርያት ሥራ ላይ በደንብ እኮ በግልጽ የምናየው ነው። መንፈስ ቅዱስ የእግዚአብሔር የክርስቶስ መንፈስ ከለከለኝ፣ ወደ እንትን እንዳንሄድ ከለከለኝ ይላል። ለወንጌል ስራ ነው እነሱ የሚሄዱት። መሪ ነው። ከተመራሁ እጄን ከሰጠሁት ምራኝ ካልኩት ካስቀደምኩት መሪ ነው። ለመጨረሻው ለመንግስተ ሰማያት ወደ ጌታ ስንሄድ ለዛ በደንብ የሚያዘጋጀኝ ምጽአቱን እንድጠብቅ የሚያደርገኝ ችግሮች ሲኖሩ አይዞህ የሚል ሁል ጊዜ ከጎን የማይለይ መንፈስ ቅዱስ ስደክም የሚያበረታኝ በሐዘኔ ጊዜ የሚያጽናናኝ ሁሉ ማለት እችላለሁ። በዚህ ምድር ላይ ስኖር ማንነቴን በደንብ የሚቀርጽልኝ እሱ ነው። መንፈስ ቅዱስ በጣም አስፈላጊ አስፈላጊ ብቻ ሳይሆን በቃ አብሮኝ የሚኖር እስካሁንም እውቅና ሰጥቼው በምችለው አቅም ጠይቄው ሳልጠይቀው any ነገር አላረግም። አንዳንዴ church መዝሙር ስላለኝ መቼም ብዙ ጊዜ የሆነ ወይም ቃል የተወሰነ ስለሰበክን ወይም መዝሙር ስላለን ብድግ ብለን ሄደን የምንዘምረው ወይም የምናደርገው አይደለም። የእግዚአብሔር ቤት አገልግሎት የመንፈስ ቅዱስ ምሪት ይጠይቃል። እቤት ይጸልያለሁ፣ እግዚአብሔር በረዳኝ መጠን መጥቼ ጉባኤውን ከማገልገሌ በፊት እንበረከካለሁ። አንዳንድ ጊዜ አንዳንድ ሰዎች እንትን ሊሰማቸው ይችላል። እኔ የኔ ፈቃድ እንዳይሆን መዝሙር መርጬ እንዳላመጣ መንፈስ ቅዱስ ምንድን ነው የምትለው? ምን ልበል? ምን ልዘምር? ምንድን ነው ይሄ ህዝብ የሚያስፈልገው? ስሜቴን እንዳላወራ፣ የኔን ፍላጎት፣ የህዝብን ደስታ እንዳላወራ በደንብ የሚቃኘኝ እሱ ነው። እንበረከካለሁ። እግዚአብሔር ሆይ፣ መንፈስ ቅዱስ ስቆም ምን ማለት እንዳለብኝ አላውቅም፣ እምለውን ስጠኝ። የኔን እንዳላወራ እዚያ ቆሜ ውስጤን ለአንተ እሰጣለሁ ብዬ ሁል ጊዜ ይሄን ማረገው የዕለት ተዕለት ተግባሬ ነው እና መንፈስ ቅዱስ ትልቅ ቦታ የምሰጠው ነው። ከቃላት በላይ እንደው እንደ እንትና እንዳይሆንብኝ በጣም በጣም ምን ምርጫ አለኝ? መውደድ ወዶ ላሳየኝ፣ ፍቅሩን ለገለጠልኝ፣ ጠፊውን እኔን እንዳልጠፋ፣ ጠፍቼ እንዳልቀር፣ የራሴ ሀሳብ እንዳያጠፋኝ፣ የራሴ ምኞት እንዳያጠፋኝ፣ ሁል ጊዜ እጄን ይዞ የሚመራኝ ጌታ ስሙ የተባረከ ይሁን። መቼም ከፍቅር በላይ የለም። ፍቅሩን በመስቀል ላይ ገልጧል። ሳልወደው ነው የወደደኝ። እየሸሸሁት ነው የቀረበኝ። እኔ ሌላ እየተመኘው እሱ ይከተለኝ ነበር። ሁል ጊዜ እንድዘምር የሚያደርገኝ ያኔ ይሄ የተሰማኝ ፍቅር፣ ውስጤ የገባው ፍቅር እና ሳላውቀው መኖሬ፣ ሳላውቀው የኖርኩበትን ጊዜ አያለሁ ወይም አስታውሳለሁ። ካወቅኩት በኋላ ምን ነካኝ ብዬ ልክ እንዳልኩት እና ሲገባኝ ክርስቶስ ምን ያህል በልቤ ለእኔ ያለውን ፍቅር በልቤ ላይ የበለጠ እንዳነግሰው ትልቅ ነገር ነው የሰጠኝ። ያንን ሳይ ክብር ለኢየሱስ ሲሆን በጣም ወደዋለሁ። የምችለውን እንደው ጴጥሮስ እንዲህ አይደለም ያለው፣ ስምዖን ጴጥሮስ ሆይ ከነዚህ ይልቅ ትወደኛለህ ባለው ጊዜ እንደወደህ አንተ ታውቃለህ ያለው። እግዚአብሔር የልባችን አምላክ ነው፣ ያውቀናል። እና አልችልም እኔ አሁን ስለ ኢየሱስ የተሰራውን የኢየሱስን ታሪክ ይሄ Jesus ፊልም እኔ አሁን ብዙ ጊዜ አንዳንድ ሰዎች እንትን ይላሉ። እኔ አሁን ጨርሼ ማየት በተለይ መስቀሉ ላይ የምናያቸውን ነገሮች ከአቅሜ በላይ ይሆናሉ። Passion of Christ በጣም እሱ በጣም አጥብቀውት ሰርተውትም ስለሆነ ሰውየው አይደለም የሚታየኝ፣ እኔ እዛ ጋር የሚሰራው ሰው ሳይሆን ክርስቶስ እሱ እንኳን ትንሽ እንትን አድርገውት ነው የሰሩት። ግን በትክክሉ ኢየሱስ ስለኔ የከፈለው ዋጋ እሱ ሁል ጊዜ ለመዘመርም ለመኖርም አቅም የሚሆነኝ እሱ ነው። በነገራችን ላይ እሱ ጋር ይመስለኛል የብዙ ሰው ልዩነት። እኔ አንድ ከማስተምራቸው ወይም ከተረዳሁት አንጻር ከማስተምራቸው ነገሮች አንዱ ይሄ የክርስቶስ ፍቅር የገባው እኔ ፍቅሩ ከገባን ይሄ ተበላሸ ህይወት ልንኖር በፍጹም አንችልም። በፍጹም እንደ ሰው ልንሳሳት እንችላለን። እንደው እዛ ውስጥ ጥልቅ ብለን እዛ ውስጥ ሰምጠን የምንቀርበት ወይም የምናቦካበትን ህይወት እንኖራለን ብዬ በፍጹም ክርስቶስን ያንን ፍቅሩን ያየ መውደድ ፍቅሩ ይገባል፣ ውስጡ ይገባል። ያ ፍቅር እስከ ሞት ድረስ ታማኝ እንድንሆን ሐዋርያትን በደንብ ለዚህ ጥሩ ምሳሌ ናቸው። የተነካው ጳውሎስ ምዕራፍ 9 ላይ በትንሽ ነገር ጥቂት ጊዜ ነው የምታሳድደኝ ነው ያለው። ግን ከክርስቶስ ፍቅር ማን ይለየናል? ስደት፣ ረሃብ፣ ችግር ምናምን ብሎ እኛ አሁን ዛሬ በጣም አካብደን የምናየውን ነገር ሁሉ ሰብስቦ ጽፎ ሮሜ 8 ላይ ሲዘጋው እኮ ያለው ሰይፍ ነውን? ይሄ ሁሉ ከክርስቶስ እንደማይለየን አውቄያለሁ። ሐዋርያት ሥራ ላይ ሄዳችሁ ወደምትመለከቱ ሄደ ሕያው አጋቦስ የሚባል ነቢይ ወደ ኢየሩሳሌም ሊሄድ ሲል እንዳይሄድ በሮም እስራት እንደሚጠበቀው ለማስረዳት በዚያ እስራት ይጠብቅሃል ብሎ ይሄ የዚህ መታጠቂያ ይሄን መታጠቂያ እያለ እና ከባድ ነገር እስር እንደሚጠብቀው ሲነግረው ነበር። የመለሰው መልስ በጣም ይገርመኛል። እንኳን ለእስራት እስከ ሞት ድረስ እጠብቃለሁ። ለእኔ አሁን እስራቱ አይደለም፣ እግዚአብሔር ተናግሮኛል፣ ገና ለነገስታት እንደምናገር ሲሄድ ሁሉ የገጠመው ሐዋርያትን ስንመለከት ፍቅሩ ውስጣቸው ስለገባ እስከ ሞት ድረስ የታመኑ ነበሩ። ደንታ የላቸውም ለሌላው ነገር። እግዚአብሔር ይህንን ልብና እውቀት ለሁላችን ይስጠን። ከወደድነው ጥልቅ ድረስ በጣም ውስጥ ድረስ እንገባለን። እኔ መቼም ጥቂት ባገለገልኩት ውስጥ እማየው የክርስቶስ ፍቅር አሸንፎኝ ነው። አሁንም ይረዳኛል። ቀሪው ዘመኔን ከእሱ ጋር እንደምኖር አምናለሁ። በጣም ወደዋለሁ።
ቤቱ ድብልቅልቅ ወጣ። እኔ ፈራሁ።
ቦምቡ ፈንድቶ ሰውነታቸውን ግን ጥልጥል አድርጎት
እግሩ እዚህ ከጉልበቱ በታች አጥንት እንደዚህ ወጥቷል።
በጣም ኃይለኛ ትራውማ ነበረ በቃ የፈጠረብኝ ለረጅም ጊዜ።
ስሚ መዓዛ፣ ኢየሱስ አለ አለ አልኳት።
ሲፈነዳ ምናልባት ወደ 30 ምናምን ጥይቶች ይኖራሉ።
ይህን ማን ይደርስልኛል? ለእኔ ያለው ትዕግስት blows my mind።
ማለት ያቺ ሌሊት ለእኔ ልዩ ሌሊት ነች።
አረፍኩ፣ የመጨረሻ አረፍኩ። በቃ
በቃ ተለኮሰ።
ከባድ ደስታ ውስጥ
ያ እርቃኑን ለእኔ ተሰቅሏል።
በአንተ ህይወት ውስጥ መክበርና መንገስ የተገባው አንድ አካል አለ። ያም አካል መንፈስ ቅዱስ ነው።
Non-stop እወድሻለሁ ነው የሚለኝ። Non-stop በቃ እወድሻለሁ።
ከመረጠ መረጠ ነው።
ዲኤምሲ ሪል ስቴት በ65,395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በ aluminium formworks የሚገነቡ ቤቶቻችን የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያለው ዘመናዊ የተንጣለለ parking፣ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ 3 መኝታ በ870 ሺህ ብር፣ ባለ 4 መኝታ በ1 ሚሊዮን 180 ሺህ ብር ቅድመ ክፍያ ከ50% የባንክ ብድር ጋር እነሆ ብለናል። ዲኤምሲዎች ነን።